ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ ጉና ቲዩብ ነው። ጉና ቲዩብ እንደምታስታውሱት ባለፈው በክፍል 1 እና በመጀመሪያው ዝግጅቱ ኢትዮጵያ በሐሩር ፀሐይ ፊታቸው የተቃጠለ ሕዝቦች መኖሪያ በሚል ርዕስ ኢትዮጵያ የሚለውን ቃል ትርጉም እና መነሻ ወይም etymology በመጀመሪያው ክፍል አቅርባላችኋለች። ዛሬ ደግሞ ሁለተኛውን ኢትዮጵያ የወርቅ ስጦታ ለፈጣሪ ወይም ኢትዮጵያ ምድረ ሰብአ ሰገል ወይም የጠቢባን ሕዝቦች ምድር የሚል አይነት ትርጓሜ ያለውን ክፍል ሁለትን ይዛላችሁ ቀርባለች። በአክብሮት እንድትከታተሉን በአክብሮት እንጋብዛለን። እንግዲህ ይህ ሁለተኛው ትርጉም፣ ሁለተኛው ሙግት ወይም ኢትዮጵያ የወርቅ ስጦታ ለፈጣሪ የሚለው ትርጉም ከቅርብ ጊዜ ወዲህ የመጣና ብዙ ያልተለመደ አዲስ ታሪክ መከራከሪያ ነው ማለት ነው። ባለፈው ላሳያችሁ እንደሞከርኩት እንግዲህ ግሪኮች በግሪክኛ ኢትዮጵያ ማለት በግሪክኛ ፊታቸው በፀሐይ ሐሩር የተቃጠለ ሕዝቦች ምድር ማለት ነው ሲሉ እነዚህን ሁለት ቃላት መነሻ በማድረግ ነው። የመጀመሪያው አይተው የሚል ከእንግሊዝኛው A I እና ደግሞ theta የምትመስል ፈ ትባላለች። Fricative ስንናገራት አየር በከፊል የሚወጣባት የምታስወጣ አይነት ድምፅ ናት። በአማርኛ የለችም። እና ይሄ አይተው የሚለው I burn ወይም አቃጠልኩ ማለት ነው በግሪክኛ። ሌላው ኦፕ ወይም off የሚለው W እና F ናቸው በግሪክኛ እነዚህ face ወይም ፊት ማለት ነው። እነዚህ ሁለቱ ሲደመሩ እንግዲህ ፊት አቃጠልኩ ወይም የተቃጠለ ፊት ማለት ይሆናል ነው። የሁለቱ ድምር አይተው ኦፕ ሲደመር ኢትዮጵያ ከሚለው ቃል ጋር የሚቀራረብ ድምፀት ስለሚሰጥ ነው። አንደኛው መሟገቻ በግሪክኛ ይሄ ቃል፣ ይሄ ድርብ ቃል አይተው እና ኦፕ የሚለው ድርብ ቃል በግሪክኛ መገኘቱ ነው አንደኛው መሟገቻ። አሁን ዛሬ ደግሞ ይህን ሀሳብ የሚቃወመውን አቀራረብ ወይም መሟገቻ አቀርብላችኋለሁ ማለት ነው። ይህን የሚቃወሙት አካላት ምንድን ነው የሚሉት? በመጀመሪያ ግሪኮች ለኢትዮጵያውያንም ሆነ ለአፍሪካውያን ስም የማውጣት ስነ ልቦናዊ አቅም አልነበራቸውም የሚል ነው። ይህም የሚባልበት ምክንያት ምንድን ነው? እንደ ዛሬው ሳይሆን አውሮፓ የሰለጠነ፣ ያደገ፣ በሳይንስ በጥበብ ከፍተኛ ደረጃ የደረሰ ማህበረሰብ አልነበረም እንደ ዛሬው። ይልቁንም እጅግ ኋላ ቀር፣ በጣም በብዙ ነገር በአፍሪካውያን የተበለጠ እና በተቃራኒው አፍሪካውያን ደግሞ ዛሬም ድረስ ሳይንሱ ያልደረሰባቸውን በርካታ የሳይንስና የስነ ጥበብ ስራዎችን ያከናወኑ ህዝቦች በመሆናቸው ግሪኮች ወደ አፍሪካ የሚመጡት እንደ ዛሬው የ archaeological excavation ለማካሄድ ወይም የተፈጥሮ ጸጋዎችን ለመጎብኘት ወይም እርዳታ ለመስጠት ሳይሆን ለመማር ነው የሚመጡት የነበር። ምንድነው እንዲያውም ፕሮፌሰር ሰርቲማ ምንድነው የሚሉት? አብዛኛዎቹ የግሪክ ምሁራን፣ የግሪክ ሊቃውንት ግብፅ ወርደው የተማሩ ናቸው ይሉና ያልመጡትም እንኳን እንደ ሶቅራጠስ ያሉት ግብፅ ወርደን ተምረናል ብለው ይናገሩ ነበር። ምክንያቱም ግብፅ ሄዶ መማር prestige ስለነበር ወይም የክብር ምንጭ፣ ልክ ዛሬ አውሮፓና አሜሪካ ሄዶ መማር የተሻለ ነው ተብሎ እንደሚታሰበው ሁሉ በዛን ጊዜም ወደ ግብፅ ወርዶ መማር የክብር ምንጭ የነበረ ከመሆኑ ጋር ተያይዞ ያልመጡት እንኳን መጥተናል ብለው ይናገሩ ነበር ይላሉ ፕሮፌሰር ቫን ሰርቲማ። እና ተማሪዎቹ ግሪኮች ለአስተማሪዎቻቸው ግብፃውያን እና አፍሪካውያን እንዲሁም ኢትዮጵያውያን ስም አወጡላቸው የሚለው አያስኬድም ነው። በተለይ ደግሞ ስያሜው ዝቅ የሚያደርግ፣ የሚያንቋሽሽ፣ የሚሰድብ አይነት ስያሜ ለማውጣት የስነ ልቦናዊ አቅም ወይም ጸጋ አልነበራቸውም የሚል ነው አንደኛው መሟገቻ። ሁለተኛው ደግሞ ቃሉ ኢትዮጵያ የሚለው ቃል ግሪኮች ወደ አፍሪካ ከመምጣታቸው ወደ 300 ዓመት ገደማ ቀደም ብሎ አፍሪካ ውስጥ ይሄ በግሪኮች በራሳቸው መዛግብት ቃሉ ስራ ላይ ውሎ ይገኛል። በግሪኮች በኢብራይስጦች መዛግብት ኢትዮጵያ የሚለው ቃል ቢያንስ ቢያንስ እስከ 800 BC ገደማ ቃሉ ስራ ላይ ውሎ ይገኛል። ግሪኮች ደግሞ ወደ አፍሪካ የመጡት ተማሪም ሆነው በልዩ ልዩ መንገድ የመጡት እጅግ ቢዘገይ እጅግ ቢበዛ በ500 BC ገደማ ወይም 450 ከክርስትና በፊት ነውና ቃሉ ቀድሞ ነበረ። ግሪኮች ከመምጣታቸው፣ የሀሩሩን ፀሐይ experience ከማድረጋቸው፣ ያንንም የጠቆሩ ሰዎችንም ከማየታቸው ከዚህ ሁሉ በፊት ቃሉ ስራ ላይ ነበር የሚል ነው መሟገቻው። ይህን ባልድዊን ሲጽፍ ምን ይላል? "When the Greeks scarcely knew Italy and Sicily by name, the Ethiopians were celebrated in the verses of their poets. And when the faint gleam of tradition and fable gives way to the clear light of history, the luster of the Ethiopians is not diminished" ይላል። ስለዚህ ከጎናቸው ያሏትን የሚገኙትን ሲሲሊንና ጣሊያንን እንኳን ከማወቃቸው በፊት ግሪኮች ኢትዮጵያን በሚገባ ያውቁት ነበር። ገጣሚዎቻቸው፣ ሁሉም ማህበረሰብ ኢትዮጵያን የሚያውቅ ነበር ማለት ነው። ስለዚህ ይሄን ከጆን ባልድዊን Prehistoric Nations ከሚለው 1975 ገጽ 62 ላይ ብትሄዱ ታገኙታላችሁ። ሌላ ከራሳቸው ከግሪኮች መዛግብት እንግዲህ በስነ ጽሁፍ ታሪክ ስንማር የመጀመሪያ ስነ ጽሁፍ ወይም literary production ተብሎ የሚነገረን የሆሜር ስራዎች ናቸው። ሆሜር roughly በታሪክ ዘመን ሲታይ ነበረበት የሚባለው ዘመን 800 BC ገደማ ነው። ሆሜር በዋናነት ሁለት ስራዎች አሉት፣ ኤልያድ እና ኦዲሴ። በግሪክ ኤልያድ በግሪክ እና በትሮይ መካከል የነበረውን ጦርነት የሚያሳይ ስራ ሲሆን እንግዲህ በፊልምም በተለያየ መንገድ ተሰርቷል፣ የሚታወቅ ነው። ኦዲሴይ ደግሞ ኦዲሴይ የተባለ ጀግናቸው ከጦርነቱ መልስ ያደረገውን ጉዞ የሚተርክ epic ወይም የጀግና መወድስ ግጥሞች ናቸው። እነዚህ longest survived literary pieces በእድሜ ትልቆቹ የስነ ጽሁፍ ስራዎች ተደርገው ይወሰዳሉ። በታሪክ ወደኋላ 12ኛው BC ድረስ ተጉዞ የነበረውን ታሪክ ነው የጻፈው ይባላል። ዞሮ ዞሮ ቢያንስ 800 BC ድረስ ማለት ግሪኮች አፍሪካ ከመምጣታቸው 300 ዓመት ቀደም ብሎ ኢትዮጵያ የሚለው ቃል ተጠቅሶ ይገኛል። የተጠቀሰበትን መንገድ ደግሞ ልክ የተቃጠለ ፊት ከሚለው ትርክት እጅግ ተቃራኒ በሆነ መንገድ ነው። ኢሊያድ ላይ በዚህ መንገድ ኢትዮጵያ ተጠቅሶ ይገኛል። አንደኛ "Only yesterday Zeus went off to the ocean river to feast with the Ethiopians" ይልና "loyal lordly men and all the gods went with him" ይላል። ሮበርት ፋግለስ 1990 ላይ translate አድርጎ ከግሪክኛ ወደ እንግሊዝኛ እንደተረጎመ ማለት ነው። ገጽ 92 ላይ ይህን ታገኛላችሁ። እና ኢትዮጵያውያን በዚህ በሆሜር ስራ ውስጥ እንዴት ነው የተገለጹት ካልን loyal በጣም ታማኞች፣ lordly የነገስታት ወይም ታላላቅ ሰዎች፣ የከበሩ ሰዎች ናቸው። እና ዜውስ የግሪኮች አምላክ አማልክት ተብሎ የሚታሰብ ነው። የአምላኮች አምላክ አብሯቸው ሄዷል፣ ወደ ኢትዮጵያውያን ተጉዟል ነው። ሁሉም አማልክት እንዲሁ አብረው ተጉዘዋል የሚል ነው። ስለዚህ አማልክት አብረዋቸው የሚመገቡ፣ loyal የሆኑ፣ lordly የሆኑ፣ የግሪክ አማልክት ሁሉ ጥርግ ብለው ዓመት በዓል ለማክበር አብረዋቸው የሚጓዙባቸው ህዝቦችን ክሰልማ ወይም ፊታቸው በፀሐይ ሀሩር ተቃጠለ ብሎ ለመናገር ሚዛን የሚደፋ ምክንያታዊነት አናገኝበትም ማለት ነው። በዚሁ መጽሐፍ ወይም ኤልያድ በተባለው የሆሜር ስራ ገጽ 566 ላይ ኢትዮጵያ አሁንም በዚህ መንገድ ተገልጾ እናገኘዋለን። እና ምንድን ነው የሚለው? "No, I must return now to the ocean's running stream" ይልና the Ethiopians land። ይሄ ocean's running stream የሚባለው የማነው? የኢትዮጵያውያን ምድር ነው።
እና ኢትዮጵያውያንን ሲገልጻቸው ደግሞ ምን ይላል? "They are making splendid sacrifice of the gods. I must not miss my share of the sacred feast" ይላል። እጅግ የከበረ ያማረ መስዋዕት ለፈጣሪያቸው ለአማልክቱ የሚያቀርቡ ህዝቦች ናቸው። ቦታው geographically ocean's running stream ይለዋል። ይህም የኢትዮጵያውያን ምድር ወይም Ethiopians land ነው። ምናልባት ይህንን ሳስብ የአባይና የጣና ግንኙነት ነው የታየኝ፣ ocean's running stream። ስለዚህ ይሄ የጥቁር አባይን መነሻ የገለጸው ይመስለኛል ሆሜር በዚህ ስራው። ዞሮ ዞሮ የከበረ ያማረ የተዋበ መስዋዕት ለአማልክት ማቅረብ የሚችሉ የተመረጡ ህዝቦች ናቸው እንጂ ጠቋራዎች ፊታቸው የከሰለ የሚል አይነት ትርጓሜ 800 BC ገደማ የተጻፈው የሆሜር ስራም ይህንን አያሳይም ማለት ነው። እንግዲህ እንደዛ ከሆነ ታዲያ ኢትዮጵያ የሚለው ምንድን ነው? ይህን ሀሳብ የተቃጠለ ፊት የሚለውን የሚቃወሙ አካላት ለኢትዮጵያዊነት የሚሰጡት ትርጓሜ አለ። ከባልድዊን የተወሰነ ለመጨመር ያክል "The Greeks themselves used the appellation as a sacred term" ይላል። እንደ ከበረ ቃል ነው እንጂ ማለት በመንፈሳዊ ክብር ደረጃ ያለው ቃል ነው ራሳቸው ግሪኮች የሚጠቀሙበት ነው የሚለው ይሄም ያየነው ነው። እንደ religious vocabulary ሃይማኖታዊ ነው ቃሉ፣ እንዲህም ብሎ ተራም ቃል አይደለም፣ መንፈሳዊ ቃል እንደሆነ ነው የሚናገረው እና ከየት እንዳገኙትም ይናገራል። "They had received from the Phoenicians and Egyptians"፣ ከግብፅ በ Phoenician በኩል አድርጎ የደረሳቸው እንደሆነ ያሳያል። ሌሎችም ማስረጃዎች አሉ። መኳንንት ከግብፅ ይወጣሉ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የመዝሙረ ዳዊት ላይ የተጻፈ ነው። ትዘረጋለች በግዕዙ ታበጽሕ ነው የሚለው። ታበጽሕ ደግሞ ሲተረጎም ታደርሳለች ማለት ነው። ይህንንም የመሪራስ አማን በላይ መጽሐፍት ምንድን ነው የሚሉት? ጊዜው ደርሶ የዓለም መድኃኒት ኢየሱስ ክርስቶስ በተወለደ ጊዜ እጅ መንሻ ገጸ በረከት ይዘው የተጓዙት ኢትዮጵያውያን ነገስታት 12 ነገስታት ነበሩ ነው የሚሉት። ስለዚህ ያን ስጦታ ወስደው ገጸ በረከት ማድረሳቸውን የሚያመለክት እና እንደ ትንቢት ሆኖ የተነገረ ነው ብለው ነው የሚከራከሩት። መጽሐፈ ሱባኤ ዘበአማን ካልዕ ኢየሱስ ክርስቶስ ለ3 ዓመት በኢትዮጵያ እንደነበረ የጻፉበት ነው። ከመሪራስ አማን በላይ ይላል። በ2006 ዓመተ ምህረት ያሳተሙት ነው። ከዚህ መጽሐፍ ገጽ 36 እስከ 37፣ 36 መጨረሻ 37 መጀመሪያ አካባቢ እንደዚህ ጽፈዋል መሪራስ አማን በላይ ይሄን ኢትዮጵያ የሚለው ቃል ምንጭ የት እንደሆነ፣ ትርጉሙ ምን ማለት እንደሆነ በዚህ መንገድ አብራርተውት እናገኛለን። እንግዲህ እንደ መሪራስ አማን በላይ እምነት ይሄ ቃል የሁለት የሱባ ቃላት፣ ጥንታዊ የነበረ ኢትዮጵያዊ አፍሪካዊ የነበረ ሱባ የሚባል ቋንቋ ነበረ። ይህም ቋንቋ የመጀመሪያው ቋንቋ የሰው ልጆች ቋንቋ ነበር ብለው ነው እሳቸው የሚከራከሩት። እዛ ውስጥ ይህን ጽሁፍ እናገኛለን። ምንድን ነው የሚሉት? የእስራኤል ንጉሥ የነበረው መልከ ጼዴቅ ለፈጣሪው መስዋዕት ካቀረበ በኋላ እግዚአብሔር በመስዋዕቱ በጣም ስለተደሰተ እና ስለወደደለት ለመስዋዕት የቀረበው በግ ከተሰዋ በኋላ እንደገና ተነስቶ ኢቴል ለተባለው የመልከ ጼዴቅ ልጅ ይህን ቃል ተናገረ ይላሉ። ኢቴልንም አይቶ እንዲህ አለው፣ የእግዚአብሔር ወንዝ አኔል ከሚመነጭበት ከራሱ ጀምረህ ግዮን ከሚገሰግስበትና ከሚፈስበት ግሽን ምድር ጀምረህ ከሳሌም ምስራቅ ጫፍ እስከሚመነጨው አገያን ምንጭ ጀምረህ ባሉት ሀገሮች ላይ ትከብራለህ ይላል። ዘርህም ለዘላለም ርስት አድርጎ ምድሪቱን ይወርሳል። ግዮን የሚፈስበትም ምድር ላይ የሚገኘውና ስሙ ዮጵ ተብሎ የሚጠራው ቢጫ ወርቅ ስለምትከብርና ስለምትበለጽግ ኢቴል ከምትባል ይልቅ ስምህ ኢትዮጵ ትባላለህ። ትርጓሜውም ወርቅ የተሰጠህ፣ ወርቅህን ለጌታህ ገጸ በረከት አቅርብለት ማለት ነው ይላሉ። ስለዚህ አሁን ከፀሀይ ከመቃጠል፣ ከመጥቆር፣ ከመክሰል ወጥቶ ወደ ወርቅና ወደ ስጦታ ተቀየረ ማለት ነው ትርጓሜው። እስኪ እነዚህ ኢትና ዮጵ ከወርቅና ከስጦታ ጋር ያላቸውን ግንኙነት በሌሎች መዛግብት ለማጣቀስ እንሞክር። ምክንያቱም አንድ ነገር ከተጻፈ፣ ያው ከተከሰተ አንድ ቦታ ላይ ብቻ ሊኖር ስለማይችል በርካታ የታሪክ ጸሐፊዎች፣ በርካታ መዛግብቶች፣ በርካታ የቋንቋ ምሁራን ይህን ነገር አብረው ሊያነሱ ስለሚችሉ በሌሎች መዛግብትስ ምንድነው ያለው ይሄ ነገር ያለው ግንኙነት የሚለውን በትንሹ ከተወሰኑ ምንጮች ወስጄ ለማቅረብ ልሞክር። እንግዲህ ኢቴል ነው የነበረው። ኤል እንግዲህ ሁላችን እንደምናውቀው ስመ አምላክ ነው፣ ስመ መለኮት ነው። ከመላእክቱ ስም ቀድሞ መጨረሻ ላይ የሚመጣው፣ ልክ እንደ ሚካኤል፣ ገብርኤል፣ ኡራኤል፣ ፋኑኤል የመሳሰሉት በስከ መጨረሻ በኩል የሚመጣው ኤል የፈጣሪ ስም ነው። እና ለምሳሌ ገብርኤል ይላል፣ አንድ ኢንሳይክሎፒዲያ ላይ ያየሁት የፈጣሪውን ስራ የሚሰራ ማለት ነው ይልና የቃሉን መነሻም ወደ ግዕዝ ይወስደዋል። ገበረ በግዕዝ ሰራ ማለት ስለሆነ የአምላኩን ስራ የሚሰራ ማለት ነው ይልና ሌሎችም የመላእክት ስሞችን በዚህ መንገድ ይተነትናል። ስለዚህ ወደ መጨረሻ የሚመጣው ኤል የአምላክ ስም ነው። ስለዚህ እዚህ ላይ መፈለግ የሚኖርብን ኢት የሚለውን ነው እንጂ ኤል የሚለው ብዙ የሚያከራክር አይደለም፣ እንዳለ መውሰድ ስለምንችል ማለት ነው። እና አሁን በኢቴል እና በኢትዮጵ መካከል የተቀየረውን ምንድነው? ኢት እንዳለ ቋሚ ነው። ዮፕ ብቻ ነው የተቀየረው ማለት ነው። ይሄ እንግዲህ ኢቴል የሚለው ቃል በመጽሐፍ ቅዱስ ውስጥ መጽሐፈ ነህምያ 11:7 ላይ እና መጽሐፈ ምሳሌ 30:1 ላይ ተጠቅሶ ይገኛል። ትርጓሜው በመጽሐፍ ቅዱስ መዝገበ ቃላት ለማጣቀስ ሞክሬያለሁ። አንድ ሶስቱን ያክል እዚህ ላይ አቅርቤላችኋለሁ። እንግዲህ ኢቴል አንዳንዴ በ I ይጀምሩታል፣ ሌላ ጊዜ በ E ይጀምሩታል። ዞሮ ዞሮ ድምጸቱ ተቀራራቢና ተመሳሳይ ነው። በ Concise Dictionary of the Words in the Hebrew Bible የሚል መዝገበ ቃላት ላይ ያገኘሁት ምንድነው? God has arrived፣ እግዚአብሔር መጣ ደረሰ የሚል ትርጓሜ ኑሮት ነው የምናገኘው። ኢቴል በ Smith's Bible Dictionary ላይ God with me ወይም እግዚአብሔር ከኔ ጋር ማለት ነው። እንደገና ኢቴል Comprehensive Etymological Dictionary of the English Language ላይ noble by birth የሚሉ ትርጓሜዎች ኢቴል ለሚለው ቃል ተሰጥቶት እናገኛለን ማለት ነው። እንግዲህ ኤል ላይ አሁንም ብዙ መነጋገር አያስፈልገን፣ እንደነገርኳችሁ የታወቀ ስለሆነ፣ ስለዚህ ይሄ ኢት የሚለው ነው ማለት ነው እነዚህን የትርጓሜ ለውጦች ያመጣው ማለት ነው። ስለዚህ እንግዲህ እግዚአብሔር ደረሰ፣ እግዚአብሔር ከኔ ጋር እና እግዚአብሔር ታላቅ ነው አይነት ነገር ያለው ትርጓሜ ነው የምናገኘው። ስለዚህ የሆነ የሚቀራረብ ነገር ታገኛላችሁ። ምክንያቱም መድረስም አብሮ መሆንም ታላቅነትም ከፈጣሪ ጋር ብዙ የራቁ ጉዳዮች አይደሉም። እና እንግዲህ እነዚህ መድረስ፣ አብሮ መሆን እና ታላቅነት የሚለውን ጽንሰ ሀሳብ የተሸከመው ቃል ማን ነው? ኢት የሚለው ነው ማለት ነው። ምክንያቱም ኤል የሚለው ቋሚ ስለሆነ እንዳልኩት ማለት ነው። ስለዚህ ኢት እንግዲህ እግዚአብሔር ደረሰ፣ እግዚአብሔር ከኔ ጋር እና እግዚአብሔር ታላቅ ነው የሚል ትርጓሜ ካለው የሚቀረው ማን ነው? ዮጵ ነው። ዮጵስ ምን ማለት ነው? እንግዲህ ወደድነውም ጠላነውም ምንድነው የኛ የሀገራችን ስያሜ ከኢትና ከዮጵ ከእነዚህ ሁለት ምዕላዶች መመርመርና ማወቅ ስለ ሀገራችን ስያሜ ለማወቅ የግድ ወሳኞች ናቸው እና እነሱን ማወቅ ይኖርብናል። ስለዚህ ኢት እንግዲህ እነዛ ሶስት ትርጓሜዎች አሉት።
እግዚአብሔር ከእኔ ጋር፣ እግዚአብሔር ደረሰና እግዚአብሔር ታላቅ ነው የሚል አይነት ትርጉም ያላቸው ናቸው። ዮጵን ደግሞ ቀጥዬ ለማቅረብ ስሞክር በመጀመሪያ ከሀገር ውስጥ ምንጮች ነው ለማየት የምሞክረው። በሀገር ውስጥ ምንጮች መጀመሪያ የማገኘው ማንን ነው የማቀርበው? መኃልየ ላይ በምዕራፍ 3 በመኃልየ ላይ የተጻፈው አማዲው ገብረ ዘብሩር ሰርዲኖስ ምስለ ተርሴስ ኢዮጶሎጊዮስ ዘምስለ ሶፌር የሚል ሀሳብ ተጽፎ እናገኛለን። የዚህ ትርጉም ወደ አማርኛ እዛው ላይ በተተረጎመው መሰረት ነው። በእርግጥ ግዕዙን በደንብ ላነበው እንደማልችል ገምታለሁ። ለዚህም ለመታረም ዝግጁ ነኝ። ትርጉሙ ሸንኮሩን ወይም ምሰሶዎቹን የብር አደረገ፣ ሰርዲኖስ ከሚባል ዕንቁና ተርሴስ ከሚባል ዕንቁ ጋር፣ ኢዮጶሎጊዮስ ከሚባል ዕንቁና ሶፌር ከሚባል ዕንቁዎች ጋር አደረገበት ማለት ነው ይላል ትርጉሙ። አሁን እዚህ ላይ እንግዲህ ኢዮጶሎጊዮስ አንድ የዕንቁ አይነት እንጂ ብቸኛ የዕንቁ ትርጓሜን የሚሸከም ሆኖ አናገኘውም ማለት ነው። ምክንያቱም ሶፌርም ዕንቁ ነው፣ ሰርዲኖስም ዕንቁ ነው፣ ኢዮጶሎጊዮስ ስለዚህ አንድ የዕንቁ አይነት ነው ማለት ነው። ያስጲድ፣ አድማርስጲስ እነዚህ የመሳሰሉትም በዚሁ በመጽሐፈ በመኃልየ መኃልይ ዕንቁ ተብለው ተተርጉመው እናገኛቸዋለን። ተጨማሪ ማስረጃዎችን ለማቅረብ ያክል መዝሙረ ዳዊት ላይም ይሄ ቃል እንዲሁ ተጠቅሶ እናገኛለን። ወበእንተዝ አፈቀርኩ ትእዛዘከ እምወርቅ ወእምጳዝዮን ይላል። ስለዚህ ትእዛዛትህን ወደድኩ ከወርቅና ከዕንቁ ይልቅ ይላል። አሁን እንግዲህ ጳዚዮን የሚለው ነው ዕንቁ ተብሎ የተተረጎመ ማለት ነው። ወይም ወርቅ እምወርቅ ወእምጳዝዮን ከወርቅና ከዕንቁ ይልቅ። ስለዚህ ዕንቁ የተባለው ይሄው ጳዚዮን የሚለው ምዕላድ ነው ማለት ነው። በተጨማሪ ጥበበ ዕንቁ አባን መሪራስ አማን በላይ በ2003 ባሳተሙት መጽሐፍ ላይ ማለት ነው ወደ 30 የሚደርሱ የድንጋይ አይነቶችን ዘርዝረዋል። ከ123 እስከ 131 ባሉት ከ30 በላይ ቃላት ተዘርዝረው እናገኛለን። ማለት የጰ ድምፅ ያላቸው ናቸው። ከነዚህ አብዛኛዎቹ የከበረ ድንጋይን የሚመለከቱ ናቸው ማለት ነው። አንዳንዶቹ እነዚህ ላይ አቅርቤያለሁ ወደ 10 12 የሚደርሱ። ለምሳሌ ጰቁዬ የጠራ ቢጫ ወርቅ ማለት ነው ይላሉ። ጳዚዮን የጊዮን ቢጫ ወርቅ ማለት ነው። ጳጵ የኮከብ ነጸብራቅ ያለው ዕንቁ ነው ይላሉ። ጵራስስ ቀይ አልማዝ ማለት ነው ይላሉ። ጲዮ ነጸብራቅ አለትን የሚያቀልጥ ነው። ኦጵ ደቃቅ ነጭ ዕንቁ፣ ፑጳ ጥቁር ዕንቁ፣ ፑጰ አረንጓዴ ወርቅ ከዚህኛው የዞረ ነው። ፑጶ ሰማያዊ ወርቅ፣ ፑዬ ሻ ባለመስቀለኛ ነጸብራቅ ዕንቁ፣ ጳንያ ሜርኩሪ፣ ጲርያ ልምድድ ሜርኩሪ ማለት ነው ይላሉ። ስለዚህ አሁን በዚህ ላይ በግልጽ የምናየው ምንድነው? የጰን ድምፅና የአንድ የዕንቁ አይነት ግንኙነት ነው የምናየው ማለት ነው። ስለዚህ ዮጵ ሲባልም ከዚህ ድምፅ ጋር በመነሳት እንደሆነ፣ ይሄ ድምፅ ደግሞ አንድ የተለየ የዕንቁ አይነት፣ ሁሉንም ዕንቁዎች አይደለም፣ አንድ የተለየ የዕንቁ አይነትን የሚመለከት ወይም refer የሚያደርግ ምዕላድ በጊዜ ብዛት መዋረስ፣ መዋጥ ወይም assimilate መደራረግ እንዳለ ሆኖ ግን ያልጠፋው ነገር ቢኖር ምንድነው? ጰ ካለ አንድ የከበረ የዕንቁ አይነት ወይም የድንጋይ አይነት እንዳለ በእነዚህ ሁሉ ምንጮች ማረጋገጥ እንችላለን ማለት ነው። ከመሪራስ አማን በላይ አሁን ወጣ ስንል በሌሎችም መዝገበ ቃላት ላይ የዚህን ድምፅና የቢጫውን ወርቅ ግንኙነት የምናገኘው ሆኖ ይታያል ማለት ነው።
ተጨማሪ ማስረጃዎችን አሁንም ለማከል ያክል መምህር እርጥባን ደመወዝ 2010 ላይ ማዕደ ልሳናት የሚል የግዕዝ፣ አማርኛና እንግሊዝኛ መዝገበ ቃላት አሳትመዋል። እሳቸው ላይ እንደዚሁ ሶስት ቃላት ጳሬኑ፣ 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 ጳረኑ እና ጳሬኑ የሚባሉት ቃላት ትርጉማቸው የከበረ ድንጋይ እንደሆነ በዛ መዝገበ ቃላታቸው ላይ አስፍረዋል። መጋቢ ሐዲስ አማኑኤል መንግስተአብ እንደዚሁ የግዕዝ ጥናት ወትርጓሜ ፊደል በሚል 2009 ላይ ከዘረዘሯቸው 12 የከበሩ ዕንቁዎች መካከል ሶስቱ ያስጲድ፣ ሰምጴር እና ክርስጵራስስ የተባሉ ናቸው ማለት ነው። አሁንም ይሄ ሁሉ የሚያረጋግጥልን ምንድነው? ጰ ከአንድ የዕንቁ አይነት ጋር የጠበቀ ተፈጥሯዊ ግንኙነት ወይም የስያሜ ግንኙነት at least እንዳላት ነው የሚያስረዱን ማለት ነው። ስለዚህ ኢት የሚለው ምዕላድ ከፈጣሪ ጋር እና መምጣት፣ አብሮ መሆን እና መክበር ጋር፣ ዮጵ የሚለው ደግሞ ከአንድ የዕንቁ ወይም የወርቅ አይነት ጋር የጠበቀ ግንኙነት እንዳላቸው ለመረዳት እንችላለን ማለት ነው። ከውጭ ምንጮች፣ እነዚህ የሀገር ውስጥ ምንጮች ናቸው። ከውጭ ምንጮች እንደዚሁ የተወሰኑትን ለመከለስ ሞክሬያለሁ። ለምሳሌ Younger's Bible Dictionary ይህን እንግዲህ ምንድነው? ይህን ዮጵ የሚለውን ወደ እንግሊዝኛ ተተርጉሞ ስታገኙት ምን ተብሎ ተተርጉሞ ነው የምታገኙት? Topaz ተብሎ ነው የምታገኙት። ይሄ topaz ምን ማለት ነው የሚለውን ስትፈልጉ በእነዚህ ሁሉ በበርካታዎቹ መዝገበ ቃላት፣ እኔ ለማሳያ ያክል ነው እነዚህን ሶስቱን የመረጥኩት እንጂ በሁሉም ማለት ይቻላል። ለምሳሌ Younger's Bible Dictionary yellow green gem ይላል። ያው gem የከበረ ድንጋይ ነው፣ ታውቁታላችሁ። Easton's Bible Dictionary golden yellow or green stone brought from Kush or Ethiopia። ይሄ ደግሞ እስከ መነሻው የት እንደሚገኝ ሁሉ አክሎ ነው የሚናገረው ማለት ነው። ሶስተኛ Smith Bible Dictionary wine yellow topaz from Ethiopia ብሎ ተርጉሞ ታገኛላችሁ ማለት ነው። አሁን እነዚህ ሶስቱ ላይ የጋራ የሆነውን ነገር ብንመለከት አንደኛ የከበረ ድንጋይ መሆኑ፣ ሁለተኛ ቢጫ ቀለም ያለው መሆኑ ናቸው። ሶስቱም ላይ ይሄ yellow የሚባል አንዳንዱ ወይን፣ አንዳንዱ green፣ አንዳንዱ እንደዚህ ይጨምሩበታል እንጂ yellow is always እዛ አብሮ ያለ ጉዳይ ነው ማለት ነው። ስለዚህ የቢጫ ወርቅ ስጦታ ለፈጣሪ የሚለው ዝም ብሎ ተረት ተረት አይደለም ማለት ነው። ስለዚህ ኢትዮጵያዊነትና ቢጫ ወርቅ የጠበቀ ቁርኝት አላቸው ማለት ነው። ስያሜያችንም ከዚህ ከቢጫ ወርቅ ጋር አንዳች አይነት etymological ወይም ስርወ ቃሉ ከዛ መነጨ ብሎ መናገር ፊታቸው በሐሩር ክልል የተቃጠለ ህዝቦች ነው ብሎ ከመናገር የተሻለ ምክንያታዊ ሆኖ ይገኛል ማለት ነው። ስለዚህ እነዚህን ለመነሻ እንግዲህ ምክንያቱም መቼስ የራስን ስምም ያለማወቅ ያክል ነውር ነው። የኢትዮጵያ የሀገርን ስም ትርጓሜ ያለማወቅን ያክል በጣም አሳዛኝ፣ አሳፋሪ እና አስቸጋሪ ነገር የለም። ይህን ሀገራችን ስም ማወቅ ይጠበቅብናል። ታሪክ የሚጀምረው ከስያሜ ነው። የራሳችን የሀገራችን ስያሜ አለማወቅ በጣም ትልቅ ስህተት ነው። ግሪኮች የጻፉልን ወይም ፈረንጆች የጻፉልንን ተከትለን መሄድም እሱም እንደዚሁ ስህተት ነው። ስለዚህ ኢትዮጵያ የሚለው ቃል ከግሪኮች ወደ አፍሪካ መምጣት ይልቅ ከምድሯ ከሚገኘው አንድ የእንቁ አይነት ወይም ተፈጥሮ ሀብት አይነት ጋር ተቆራኝቶ ስያሜዋን አገኘች ብሎ መደምደም የተሻለ ምክንያታዊ ነው ብሎ መናገር የተሻለ ነው ብዬ አምናለሁ በግሌ። ስለዚህ እናንተ አሁን ደግሞ እንግዲህ ከዚህ ላይ ወስዳችሁ ጨምሩበት፣ ሌሎች ምንጮችንም በመጨመር ማስፋት የበለጠ ግልጽ ሆኖልን የጋራ የሆነ አንድ አይነት የሀገራችን ስያሜ ይዘን መቀጠል ይኖርብናል ማለት ነው እንጂ ሌሎች እንዲሁ ፈረንጅ ስለጻፈልን ያን ተከትለን መፍሰስ አይኖርብንም ማለት ነው። በሚቀጥለው ጊዜ ደግሞ ኢትዮጵያ ማለት ከሌላ ምንጭ ከተጨማሪ ወይም አንድ ሶስተኛው እንግዲህ ሶስተኛው የሀገራችን ስያሜ ላይ የተነሳው ሶስተኛው መሟገቻ ኢትዮጵያ the ancestral land of origins under the Ursa Major ወይም ከታላቋ ድብ ሰማይ ስር ያለ የመጀመሪያዎቹ አባቶቻችን ምድር የሚል መሟገቻ ያለው መከራከሪያ ይዤላችሁ እቀርባለሁ። ስለዚህ ለዛሬው ሁለተኛውን ክፍሌን በዚሁ አጠናቅቄያለሁ። እንግዲህ የምጭናቸው ቪዲዮዎች በወቅቱ በሰአቱ እንዲደርሷችሁ subscribe እንድታደርጉልኝ እጠይቃለሁ። ከተመቻችሁ ደግሞ like አድርጉት። ከወደዳችሁት ሀሳቡን አሁንም ጓደኞቻችሁ እንዲደርሳቸው share በማድረግ እንድትተባበሩኝ በአክብሮት እጠይቃለሁ። የጉና ቲዩብ ሁለተኛው ዝግጅታችን በዚህ ይጠናቀቃል። አመሰግናለሁ።